ተአምር የኛ ብቻ ነው ያለው ማን ነው? ይሄ ታዲያ የማን ነው?
እዚህ ጋር አንድ ጥያቄ ላንሳላችሁ ለአድማጭ ተመልካች ግልጽ እንዲሆን። ምንድነው አንድ ከተነሱ ጥያቄዎች መካከል ገድላትን ፕሮቴስታንቶች ስለማያምኑ ገድላትን መንካትና መጥቀስ አይችሉም የሚሉ ነገሮችን ከእናንተ አንዳንድ ሰዎች ሲናገሩ ሰምቻለሁ። ሌሎች ደግሞ ትክክለኛውን ሰው ካገኘ በዚህ ዙሪያ ላይ debate ማድረግ እንችላለን የሚሉ ነገሮችም ሰምቻለሁ። አሁን በዚህ በፕሮቴስታንት miracle ላይ ገብታችሁ analysis ስትሰሩ ነገ ለምሳሌ መድረክ ሲጠይቁኝና በገድላት ዙሪያ ላይ ያው እነሱ በፕሮቴስታንት miracle ላይ ትንተና ስለሰጡ በፕሮቴስታንት miracle ላይ እንደሰጡት ሁሉ እኛም ገድላቶችን እየጠቀስን እናስተምር ቢሉ ምንድነው ስሜታችሁ የሚሆነው?
Okay፣ እኔ ቅድም እንዳልኩ ነው አቋማችን። አሁን ይሄ እነዚህ ትንንሽ ጉዳዮች የምናነሳው፣ ትንንሽ ተአምራቱን የምናነሳው ትልቁ ተአምር ላይ መግባባት ስላልቻልን ነው ብያለሁ። የጌታ ስጋዌ ላይ መግባባት ስላልቻልን ነው እንጂ አሁን ይሄ ከስዕል ቃል ወጣ፣ በስዕል ታጠነ ምናምን ይሄ በጣም በጣም ተራ ጉዳይ ነው። እውነቱን ለመናገር በጣም ተራ ጉዳይ ነው። ይሄንን መነጋገር ለአንድ ክርስቲያን በቃ ምንም ነው፣ በቃ ምንም ነው። አሁን እኛና እነሱ point ኡ ምንድን ነው ሲጀምር አሁን በስዕል ጉዳይ መወያየት፣ በሌላው በገድል ጉዳይ መወያየት point ኡ ምንድን ነው?
ገድላቶች ድርሳናቶችን በተመለከተ ሊነሱ አይገቡም የሚል objection በጣም ሲቀርብ ነበር። እዛ ነገር ላይ ነው አጽንኦት መስጠት የምፈልገው። ለምሳሌ አንድ ምሳሌ ላንሳ፣ በጣም ቀላል የሆነ ምሳሌ ላንሳ። እኔ ያው በጣም ይቅርታ ቴዲ፣ ያው ምሳሌ አድርጌ አንተን እያነሳው ስለሆነ ይቅርታ፣ ያንተ ቤት ስለሆነ ብዬ ነው። ለምሳሌ ቴዲ፣ ለምሳሌ አንተ በጣም የምታውቀው የምትቀርበው ሰው አለ ልበል፣ እንደ example አንድ በጣም የምታውቀው ከልጅነት ጀምሮ የምታውቀው አንድ ወዳጅ አለ። ያ ወዳጅ Y ይባላል። ከልጅነት ጀምሮ ነው የምታውቀው፣ እያንዳንዱን ነገር ታውቃለህ ስለ Mister Y። እኔ ስለ Mister Y ያልተገባ ነገር ጽፌ ባሳትም አንተ የመጠየቅ ኃላፊነት አለብህ የለብህ? ስለ Mister Y የተጻፈው ነገር ልክ ነው ወይንስ ልክ አይደለም ብለህ ሚዲያን ከፍተህ ማውራት ትችላለህ አትችልም?
ስለማውቀው ሰው ከጻፍክ እንዲህ እችላለሁ፣ መብቴ ነው።
ስለዚህ አንተ ስለምታውቀው ሰው እንግዲህ mind you ከልጅነት ጀምሮ ስለምታውቀው ሰው ነው defend ለማድረግ ሚዲያን ከፈትክ። ስለ Mister Y እኮ የተጻፈው ይህ መጽሐፍ ልክ አይደለም። ለምሳሌ እዚህ chapter ላይ Mister Y የተወለደው የተባለው ለምሳሌ አዲስ አበባ ነው የሚለው መጽሐፉ። አንተ ደግሞ አይ Mister Y እኮ የተወለደው አዋሳ ነው አውቀዋለሁ፣ አብሮ አደጌ ነው እያልክ ማስረጃ ካለ ማስረጃን እየጠቀስክ ታወራለህ። ይሄ መብትህ ነው። እንደውም እንደዚህ ብለህ ካላወራ ስህተቱ ያለው አንተ ጋር ነው። የምታውቀውን ሰው እንዴት ነው defend ማታደርገው ብሎ Mister Y ራሱ ሊያዝንብህ ይችላል። ይሄ መብት ስለሆነ ማለት ነው። ገድላቶቹ ጋር ልምጣ። ገድላቶቹ ድርሳናቶቹ የሚያወሩት ስለ ጌታችን ስለ ኢየሱስ ነው። ስለ እኛ ጌታ ነው የሚያወሩት። ገድላቶቹ የሚያወሩት ስለ ጌታችን ኢየሱስ እናት ማርያም ነው። ስለዚህ ያገባናል አያገባንም? 100% ያገባናል። መጠየቅ እንችላለን። Criticize ማድረግ እንችላለን። ስለምናውቀው ጌታ መመስከር እንችላለን። እኔ ጌታዬ ብዬ ነው የተከተልኩት ኢየሱስን። ስለዚህ አንዱ ገድል ስለ ኢየሱስ ክርስቶስ ያልተገባ ነገር ካወራ ስለ እኔ ጌታ ነው እያወራ ያለው፣ ስለ እኔ አባት ነው እያወራ ያለው። ስለዚህ ልክ አይደለም ብዬ እሟገታለሁ፣ እናገራለሁ፣ እተቻለሁ። ስለ ማርያምም ያገባኛል፣ የጌታዬ እናት ነች። ስለ ሐዋርያቶቹም ያገባኛል፣ የእምነቴን መሰረት የጣሉ ሐዋርያቶች ስለሆኑ ማለት ነው። ገድላቶቹ ስለ ክርስትና ያወራሉ፣ ክርስቲያን ነኝ፣ ይመለከተኛል። ስለዚህ አንድ ሰው ስለሚያውቀው ሰው እንኳን ያልተገባ ንግግር ሲነገር ሰምቶ አሞት ይሄ ልክ አይደለም ብሎ የመናገር መብት ካለው እኔማ እንዴት ስለ ጌታ የተነገረውን የሐሰት ዘገባ አትቃወም እባላለሁ? በደንብ እችላለሁ፣ በደንብ እችላለሁ። ስለዚህ ከዚህ አንጻር ነው እኛ ገድላቶቹን የምንተቸው እንጂ ገድላት የመተቸት አባዜ ይዞን አይደለም፣ አይደለም። ይሄ ነገር በጣም ሊሰመርበት ያስፈልጋል። ስለዚህ ቅድም ዮኒ ማኛ የተናገረው ነገር አለ። እሱ ነገር ላይ ልናገርና ልጨርስ። የውይይት ጥሪ፣ እነዚህ ገድላቶች ድርሳናቶች የቤተክርስቲያኒቷ መሰረት ናቸው ብዬ አምናለሁ። ቤተክርስቲያኒቷ ውስጥ እንዳደገ እንደተማረ ሰው ይህንን መመስከር እችላለሁ። የቤተክርስቲያኒቷ መሰረት ናቸው፣ ምንም ጥያቄ የለውም። ብዙ ማስረጃዎችን ማውጣት እችላለሁ። የጽሁፍም የቪዲዮ ማስረጃ አሉኝ ማሳየት ስለምችል ማለት ነው። ስለዚህ እነዚህ መጽሐፍቶች የእኛ ናቸው ብሎ የምታምኑ ሰዎች እንድንወያይ ጥሪ እናቀርባለን ማለት ነው። ስለዚህ ከተቻለ እዚሁ ቴዲ ቤት ብንወያይ ጥሩ ነው ብዬ አስባለሁ። ስለ ሁሉም ነገር እናመሰግናለን ቴዲ። የጌታ ስም የተመሰገነ ይሁን። መልካም ምሽት።
Thank you፣ ከልብ ከልብ አመሰግናለሁ።